አቶ ብሩኬ የጓደኛውንና የገዛ ሚስቱን እንግዲህ ጉድና እውነተኛ ማህሌት እንግዲህ ሁሉንም ነገር ነገረችው ማለት ነው። ኤፍራታ ዛሬ ላይ ጀግና ሆናለች። ኤፍራታ እንግዲህ ብሩኬ የምነግርሃለን፣ ስለዚህ መገናኘት አለብን በማለት እንግዲህ የሞገስንና የገዛ ሚስቱን የማህሌት ጉድ እንዲሁም ደግሞ በቃ ሁሉን ነገር ዝርዝር አድርጋ ለመንገር ሞክራለች። እንግዲህ አሁን ላይ ምን ማድረግ እንዳለበት እንግዲህ ብሩኬ ያውቃል ነው የምንለው። እንግዲህ አሁን ላይ ኤፍራታ እንደዛ ያደረገችበት ምክንያት ምንድን ነው? እህቷ የገዛ እህቷ ተብዬዋ እንግዲህ ስለካደቻት እና እንዲሁም ደግሞ ያጅል ሞገስ የሚባለው ደግሞ ተጫውቶባት ሲያበቃ አገባሻለሁ፣ እወድሻለሁ እያለ በገሏ ስለተጫወተባት በጣም ተናዶ ስለነበረ እና አንቺን አልፈልግም እህትሽ ማህሌትን የምፈልጋት በጣም ታስጠያለሽ ምናምን በማለት እንግዲህ ሸውዳ ስለነበረ በንዴት ነው በቃ አይ ይህንንማ መለየት አለብኝ፣ ለእኔ ሞገስ እንዲሆን ይህን ጉዳዮች ማድረግ አለብኝ፣ ስለዚህ አንዳንድ ጉዳዮችን መፍጠር አለብኝ በማለት ነበር ካሰበችበት በኋላ ሁሉን ነገር እየተናገረችው ማለት ነው። በጣም ደስ ይላል። እንግዲህ ዛሬ ላይ ግን ቅድስትና ማህሌት ደግሞ እቤት በጣም አንገት ለአንገት ተያይዘው ማለት ነው ተንንቅ ብለው ወይ አንቺ ትሞቻለሽ ወይ እኔ እሞታለሁ በመባባል እንግዲህ አንድ ላይ ሆኗል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦቼ ሁላችሁም ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ከእንደዛ አይነት ጓደኛ ወይም ደግሞ ከእንደዛ አይነት ባለትዳር ሰው አላህ ይጠብቀን ይጠብቃችሁ ያ ረብል ዓለሚን። እንግዲህ ቪዲዮ ሲጀምር የትናንትና ያቆምንበት ቪዲዮ ማለት ነው። ሞገስ ይችን ሴትዮ እኮ አላምናትም ይላል። ከዛም ደግሞ ምሳሌን እዚህ ይዣት ብተኛ ይሻለኛል ብሎ ልጄንማ ለሱ አልተዋትም ይላል። ከዛም ደግሞ ቀስ ብሎ እንግዲህ ወደ ምሳሌ እሱ ጋር አምጥቶ ሊያስተኛት ነበረ ፍላጎቱና አላማው። ነገር ግን ያልጠበቀውና ያላሰበው ነገር ይገጥማል ማለት ነው። ማህሌት እንግዲህ የተረከበችው ቅድስትን ሰራተኛዋን እንግዲህ ወደ ክላሷ ጠጋ ብላ ሄዳ እንግዲህ የተኛች አስመስላ እንግዲህ በትራስ ልታፍናት ትሞክራለች። ሞገስ ተብዬው እንግዲህ አሁን ላይ በጣም ግራ ስለገባው ዝም ብሎ ድርጊቷን ቆሞ ያስተውላል። እሷ እንግዲህ እኔ ማንንም ሳይ አያስችለኝም፣ ስለዚህ በጣም ያናደዱኝ ሰዎች በቃ በጣም እናደዳለሁ በማለት እሷም እንግዲህ ጠጋ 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 እያለች እንግዲህ እሷ ወዳለችበት class ትሄዳለች። ከዛም በኋላ ከትራሷ ቀስ ብላ ታነሳች በኋላ ማለት ነው በመካደው ለማፈን ትሞክራለች። ከዛም ብሩኬ ይደርስባታል። እሷም እንደፈጠጠች ትቀራለች። ምን እያረግሽ ነው ይላታል። አይ ምንም ምንም እያለች ትደናበራለች። ሶፋ ላይ እኮ አይመችኝም ብዬ ዘለተኛ ነው ትላለች። እውነት መንገድ ላይ የተኛሽ ነበረ? ለምንድን ነው ሶፋ ማይመችሽ? ደግሞ ትራሱ ምን ልታደርግበት ነበር ይላታል። አይ ተዘቅዝቃ ነበርና ትንሽ ከፍ ላድርግባት በቃ ላርግላት ብዬ ነው። ለመቼ ነው? ከመቼ ጀምሮ ነው አንቺ እሷ መገድፊያት? ከመቼ ወዲህ ነው እንደዚህ የምታረጊ ይላታል ማለት ነው። ከዛም በኋላ እንግዲህ ክፉን ብትሆኝ እኮ ደግ መሆን ይቻላል። ምረት ብታደርግልኝ እንደዚህ ትለኝ ነበር። ከዚህ ውጭ አልከኝ። ከሰራተኛ ጋር እንድተኛ እንኳን አልፈቀድልኝም። ቆይ ግን አንቺ ምን አይነት ምንድነው አላማሽ? እያለ የጮኸባት ቅድስት ትነሳለች ተንቅልፏ ማለት ነው። እሷም አይኗን እያሻሸይ እንዴ እንዴ ጋሽዬ ምን ሆነ ነው? ምን ተፈጥሮ ነው ትላለች እየተደናበረች ቅድስትዬ። አይ ቅድስትዬ አይዞሽ ቅድስትዬ አይዞሽ ቅድስትዬ አብሬሽ እኮ መተኛት ፈልጌ ነው ብሩኬን ከመኝታ class አስወጣኝ ትላለች። አይ ትዬ እኔ ሶፋ ጋር ተኛለሁ፣ አንቺ ጋር ነው ይዘ ሲጀመር ለመተኛት አይደለም የወጣሽው በትራት አፍነሽ ልገያት ነበር አይደል እንዴ ጋሽ ብላ ትደነግጣለች። ከዛም ብሩኬ እንዴት እንደዚህ አድርጋለሁ ለእሷ እንኳን ባላስብ ለራሴ አላስብም እንዴ እንዴት እንደዚህ ትለኛለህ? እንዴት አድርጋለሁ? ማሰብማ ብቼ እዛ ድርሽም ነበር የለ ተው ብሩኬ፣ በዚህ ጨለማ ከቤት እንደወጣ አታድርገኝ እንዴ! ለምን አትወጪም? ሂጂ ውጪ እንዴ መንገዱ ክፍት ነው ይላታል። ተዋት በቃ ጋሽዬ እኔ እዛ ተኛለሁ ስትል እንዴ ወዴት ነው የምተኙ? ከብሩኬ ጋ ነው? አረ ሶፋ ጋ ነው ትላለች ቅድስት ማለት ነው። አይ በዛ ላይ ደግሞ በልኳ ላይ ቅናቷ ደግሞ መከራ ነው ማለት ታስቀኛለች የምር። ይኸውልሽ ከዚህ ውጭ ውጭና አንቺን ያርገኝ እዝቹ አርፈሽ ቁጭ በይልና ዘግቶባት ይሄዳል ማለት ነው። ብሩኬ በጣም ተናዷል ማለት ነው። አሁን ላይ እንደ ሚስት ሳይሆን በቃ እንደ ውሻ ነው እያመናጭቃት ያለ። አረ ውሻሽ እናቴ ክብር አለው፣ ክብር ተሰጥቶት የራሱ ቤት ኑሮት የራሱ ህይወት ይኖራል። ይቺ ግን ክብረ ቢስ እንግዲህ አሁን ላይ ክብር የተሰጣት ነገር የላትም። ከዛም ደግሞ እህት አለኝ ብላ ለእህቷ ኤፍራታ ትደውልላታለች። አይ መከራዬ፣ ስምኝ ኤፍራታዬ፣ ምነው ችግር ገጠመሽ እንዴ? በዚህ ደረቅ ሌሊት ትላታለች። ጓደኛ ልሽ ነበረ ምን ተፈጥሮ ነው ትላለች። ቅድስት ተኝታ ሳያት ጥላቻ መቆጣጠር አልቻልኩም ነበረ እና ምን ፈጠርሽ? እናማ በትራስ አፍኜ እኮ ልገላት ነበር። ምን ማለት ነው እንዴ? አስመስይን ካለበዛ መልሶ ያስወጣሻት የተለወጥ መምሰል አለበሽ ትላታለች። እሱማ እያስመሰልኩ ነው፣ በቃም ጥሩ ሰው ምሰይላቸው ትላታለች። ምሳሌንም ቅድስትንም መቅረብ አለብሽ ትላታለች። ከዛም ደግሞ እኔ እንጃ እንግዲህ ውስጤን እንኳ መቆጣጠር ስለማልችል ነው ትላለች። በቃ ሞከራለሁ ጥግ ድረስ ማስመሰል አለብሽ ያለብዛ ግን ያስወጣሻል ብላ ኤፍራታ እህቷ ትመክራታለች። ደህና ደሪ ብላ እንግዲህ አለም ሸጋ ብላ እሷም ትመክራታለች። እሷም ከተኛች በኋላ ጠዋት ላይ መልካም ሰው ለመሆን ጥሩ ሰው ለመሆን ምን የመሰለ ቁርስ ለመስራት ሽንኩርቷን ከተፍ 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 ታደርጋለች። ከዛም እንግዲህ ቅድስት ተንቅልፏ እየተደናበረ የመታ ወደ ኩሽና ስትመጣ እንግዲህ ማህሌት ቁርስ እየሰራች ነበረ። አይ ማህሌት እንደው በጣም ነው የምታስቀው። ቁርስ ሰርቼ ነው፣ ቁርስ ሰርቼ ነው። ቅድስት ደህና ነሽ? ይኸው ሁሉ ነገር ደርሷል። ሂጂ ሳላ ቁጭ በይና ቁርሳችሁን ዛሬ እኔንም አበላችሁ ትላለች። ከዛም በኋላ ብሩኬን ቀስቅሽ በቃ ቁርስ ደርሷል እያለች ትደናበራለች። አሪፍ ቁርስ ነው የሰራው እያለች ሁሉ ነገር አድርግ እንዲህ እስከ ዛሬ ድረስ ለምን ሰራሽ? ዛሬ ግን በጣም ሰራሽልኝ። ዛሬ ሰራውልሽ አይደል? ምሳሌ እኔ ቆንጆ ቁርስ እኮ ቆርሰሽ ሰርተሽ አታውቂም ትላለች ምሳሌ። እስከ ዛሬ በጣም ይቅርታ፣ ከዚህ በኋላ ግን የድሮ ማህሌት ተመልሳ አትመጣም ትላለች። የድሮ ማህሌት እንዴት ማናት ግን ትላለች ምሳሌ። ያቺ ምሰድብሽ የምታስለቅስሽ ትላለች። ከዚህ በኋላ ትወጂኛለሽ ማለት ነው ትላለች ምሳሌ። አዎ የኔ ልጅ ብላ ለማስመሰል ትሞክራለች። ብሩኬ ስለሚያውቅባት በሉ እስኪ ዝም በሉና የቀረበላችሁ ምግብ ብሉ ትላለች ይላል ማለት ነው። ለማንኛውም ቅድስት ምሳሳት ብሩኬ ሞገስ ይመጣል፣ ቆንጆ ምግብ ሰርተሽ ጠብቂ ይላል። ከዛ ማህሌት ተደናብራ ማለት ምን ልታደርግ ነው የሚመጣ? አሁን ተለውጫለሁ ምናምን እያልሽ አልነበር እንዴ? አይ ምን ሊሰራ ነው እኮ የመጣው እያልኩ ነው። ይምጣ ይምጣ ምን ችግር አለው ትላለች። አይ ቅድስትና እንግዲህ ማህሌት አሁን ላይ በጣም ክርክር ውስጥ ገብተዋል ማለት ነው። ቅድስት ይምጣ ምን ችግር አለው ስትል ያችኛዋም ተደናብራ ይምጣ ይምጣ ማለት ጀምራለች። ከዛ ምግባቸውን ቁርሳቸውን ይበላሉ። ከዛም ከጨረሱ በኋላ እንግዲህ እየተረገመችዋ ምን ልታደርግ ቤት ልትመጣ ነው በማለት ከሞገስ ጋር ትገናኛለች ማለት ነው። አይ ማህሌት ቆይ አንቺ ሰው ሲጥላሽ አታውቂ፣ እኔ ከወደድኩ ስትላል አንቺ ሰው መቼም አትወጂም ይላታል ሞገስ። እሺ ወደ ገደለው እንግባ፣ ዛሬ ምን ታደርግ ነው ቤት መምጣት የፈለገው ትላል። ምን አገባሽ ይላል። ከመልሽ እዛ ቤት ገባሽ እንዴ ይላል። አዎ ብሩኬን አታድጌ የገባው አሁን ነው ከቤት የመጣሁት። አይ ብሩክ ሰው እድሜ ልኩን አይለወጥም። የጠየኩን አልመለስኩንም። ለምንድን ነው ቤት የመጣው ትላለች። ያውም ደግሞ እኔ በሌለውበት ትላለች። እኔማ ቅድስትን ያለችዋን ልጅ በሚስት ጉድ ለማየት ነበር ይላል። አትሆንም አትሆንም አይደል አንቺ አይደለሽ እንዲ አግባት ያልሽ አትሆንም ከሆኑ አትሆንም ካልኩ በቃ አትሆንም፣ ታገባ ደግሞ እኔ አለሁልህ ትለዋለች። ከዛም ስቅባትና እኔና አንቺ ሰላማዊ ህይወት እንደምንኖር እናውቃለን። እኔ አንቺን ሳይ አልጋ ብቻ ነው ትዝ የሚለኝ ይላታል። እኔ ካልፈለኩ በስተቀር ከዚህ በኋላ አልጋ ላይ ይናፍቃል ትላል። እልክ ለማለት ከሆነ አልተሳካልሽም ይላታል ብሩኬ። እኔ የምትናፍቀኝ ፍራታ ነው ብሎ ያናድዳታል። እኔ እናንተን ያገናኘን ተንኮል ነው። ስለዚህ የብሩኬን ነገር ምን አደረስከው ትላል። እየጠረጠረ ነው ይላታል። ተቀይሞኛል። ካወቀ ደግሞ በጣም ነው የሚያጠፋኝ። ትፈራለህ አይደል? ትፈራዋለህ ትላለች። አንድ ነገር ነገርሽ ከዚህ በኋላ ተቀጠርሽ በቃ መሞቻሽ ቅርብ ነው ማለት ነው ይላታል። አየነው እኮ ከመኝታ እንኳን ወንድ ሲወጣ የማይነቃ እንዴ ሰው ይገላል ትላለች ይፍራት ይች ማህሌት። እንዴት አርግሽ ነቀሽዋል? እራሱን በራሱን ያስነቁ እባክህን ትለዋለች። እንግዲህ ሞገስ እናሷ አይ መከራ በጣም ይገርማል። አይ ወንድ ብሎ ዝም ማለት ነው። ብሩኬ እናንተን እየተቀለለባቸው ነው። ከዛም በኋላ እንግዲህ ኤፍራታ ከሞገስና ልጁ ይጫወታሉ፣ ብዙ ነገር ያደርጋሉ። ከዛም በኋላ አሸነፍኩ እያለች ከልጁ ጋር እሺ እሺ፣ ከዛ ቅጣት አለበት ትለዋለች። የልጅ ጥላት አባትሽ ልቀጭ ነው ይላታል። ከዛም በኋላ ጋሼ ሰውየው ቀርቷል አይደል ትላለች ቅድስት። ቅድስት አዎ ቀርቷል ትላለች። ችግር አገጥሞኛል ማለት ነው በቃ ተይው እሺ ጋሼ ብላ ልትሄድ ቅድስት ትላታለች። ነይ ነይ የሆነ ነገር ልንገርሽ ብላ ታመጣታለች። ቅድስትን በጣም ደስ ብላት ምንድን ነው ምሳሌ ትላለች። ነይ ቁጭ በይ እዚህ ጋ ትላለች። ከዛም በኋላ አባዬ ምን እንቅጣው ትላለች። እንዴ ምሳሌ አባት እኮ አይቀጣም ትላለች። ከዛም በኋላ እሺ ካሸንፌ እኮ ነው ትላለች። ነው እንዴ ምን እንቅጣው እየተባባሉ ሁሉን ነገር ይደራርጋሉ። ከዛም በኋላ ቅጣቱን ደርሶ ጸጉሯን ካልሰራት ብላ ምሳሌ እንግዲህ ክርር አለች ማለት ነው። ምሳሌ እንግዲህ ብሩኬና ቅድስት እንዲቀራረቡና አንድ ላይ እንዲሆኑ እናቷ እንድትሆን በቃ ትፈልጋለች ማለት ነው። ስለዚህ አንድ ላይ ተገናኝተው ቅድስትና አንተን ብዙ ነገር ያወራሉ። እኔ ሞት የሚያስፈራኝ የሰራውን ሳስብ ነው ይላታል። ከዛ ማናችንም ማሞት አንፈልግም፣ ስለዚህ ሁላችንም በሰላም የምንኖር ከሆነ ቅድስትና ምሳሌ ሲጠፉልን ብቻ ነው ትላለች። ይቺ አስመሳይ ማህሌት አትፈራም፣ በቃ አትፍራ፣ አትሞትም ይላል። ሞገስም እንግዲህ መሞት አልፈልግም፣ ማናችንም መሞት አንፈልግም ትላለች። ሁላችንም ሰላም መኖር የምንፈልገው ቅድስትና ምሳሌ ሲወገዱልን ብቻ ነው ትላለች። ለሞገስ አሁንም ሴሯን እየቀጠለች ነው ማህሌት ማለት ነው። በጣም ያሳዝናል። አሁን ላይ ውርዶታል በቃት ብሎ አሁን ላይ ድጋሚ እንደዚህ ታደርጋለች። እንግዲህ በስተመጨረሻም እንግዲህ ሁሉን ነገር ለመንገር ትሄዳለች ማለት ነው። ከዛም እንግዲህ ሞገስ አሁን ልጄን አስከፏት እያለ በጣም ግራ ገብቶታል ማለት ነው። ስልኩን እያየ ይገኛል። ከዛም በኋላ እንግዲህ ያለው ሁኔታ በጣም ያሳዝናል። ማለትም በቃ ምሳሌም ሁሉን ነገር እንትን ትላለች ማለት ነው። ከዛም በኋላ ኤፍራታን ይጠሯትና እሷን ለማብሸቅ ብዙ ነገር ያደርጋሉ ሞገስና ማህሌት ማለት ነው። ከዛም በኋላ እንዴት ነሽ ምናምን እየተባባሉ ብዙ ነገር ለማድረግ ይሞክራሉ። ነገር ግን አይሳካላቸው ማለት ነው። አይ ኤፍራታ በገዛ እጇ ተበላች ማለት ነው። ኤፍራታ ምንም እንኳን እንትን ብትልም ከዛም በኋላ ግን ምንም ነገር የላትም ማለት ነው። ይቺ አስመሳይ ደግሞ እወድሻለሁ ብላት ከዛም በኋላ ካለቻት በጣም የተመኘሽው ሁላ በጣም እሞላልሻለሁ እኔ ጋር እንደተሳለቃችሁ የውሻ ሞገስ ደግሞ ራሱን ማህሌት እየተጫወተችበት እንደሆነ የማይገባው ደነዝ ትላለች። ቆይ ሁለታችሁንም እሰራባችኋለሁ፣ ቆይ ምን እንደምትመልሱለት አውቃለሁ፣ ሁሉንም ነገር እነግረዋለሁ ብላ እሷም ሁሉ ነገር አደረገች ማለት ነው። ከዛ ምቼ የተረገመችዋ ትመጣና በጣም ይከፋታ። ምሳሌም እንዴት ብላ እንዴት ትለኛለች? ከዚህ በኋላ ማየ አይደለችም አልወዳችም እያስጠላች ነው ብላ ተያት ተያት አሟት ነው ትላታለች። አይ እንደዛ አይደለም በጣም ነው የምጠላት፣ በመንገድ ላይ እኮ ስታሳዝነኝ እኮ ወደ ቤት ያመጣኋት ትላለች። ከዚህ በኋላ ግን አታሳዝነኝም ትላለች። እርግጠኛ ነሽ ምሳሌ ትላታለች። አዎ እርግጠኛ ነኝ ከዚህ በኋላ አልወዳትም ትላለች። አሁንም ድጋሚ እንግዲህ ትመጣና አንቺ ምንድን ነው እንደዚህ ያደረጋችሁ ምናምን ትላለች። ከዛም በኋላ ሁለቶች ይጨፋጨፋሉ። ለምን ትናገሪያታለሽ? ከዚህ በኋላ ሬሳችሁ ሁለታችን ነው የሚወጣው እያለች ብዙ ትከራከራታለች። ከዛ ተናንቆ ተጋደሉ፣ ብዙ ነገር ተደራረጉ። ያላደረጉት ነገር የለም። ምሳሌም በጣም አልወዳትም ስላለች ንቃት ነበረ፣ ግን በግዴታ አናግረኝም ምናምን። ከዛም በኋላ እኔ ከዚህ ቤት ከወጣሁኝ ቅድስትና ሞገስ አንድ ላይ ተኝተዋል ብላ ልጅቷን ትጠይቃታለች። ከዛም እንግዲህ እንዴ እትዬ ምን አድርጉ ብለሽ ነው እንደዚህ የምትያት? ለምንድን ነው እንደዚህ የምታረጊያት? ትላለች። ከዛ ሁለቶችም ይተናነቃሉ። ከዛ ይለይልን ብለው አንገት ለአንገት ተያይዘው ሁሉ ነገር ያበቃል ማለት ነው። ከዚህ በኋላ ዝም አልልሽም ለራሴ ያለንቺ ጫፌ እንዳትነኪ ትላለች። ቆይ አንቺ እኔ ትላለች። ምሳሌም እንግዲህ በጣም ደንግጣ ከታጠገቧቸው ትጠፋለች። ማህሌት እንግዲህ ያች ኤፍራታ እንግዲህ በስታ መጨረሻ የብሩኬንና የዛ የሞገስንና የኢፍ የዚች የተረገመችዋ ማህሌት ጉድ ልታወጣ ብሩኬን ጠራቸው። ከዛም ስማኝ ሞገስ ጋር ሞገስና ማህሌት አንተ ጋር እየተጫወቱብህ ነው ትለዋለች። በጣም ደስ ይላል። ምንድን ነው መጠንቀቅ አለብህ። አሁን ነገር ሁሉንም ዝርዝር አድርጋ ትነግረዋለች። እሱም ደንግጦ እንዳፈጠጠ ቀረ። እንግዲህ ለቤታችን አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱን። በሚቀጥለው ምን ይፈጠር ይሆን የሚለውን አብረን የምናየው።